በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በአንድነት የሰበሰበን የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። አይሾሙት አይሽሩት ንጉሥ፣ አያበድሩት ባለጸጋ፣ ኤልሻዳይ ፍርድ አደላዳይ፣ ላልተበደለ ፍርድ ጎደለ የሚል አምላክ በመካከላችን ተገኝቶ ይባርካል። እንኳን አደረሳችሁ። እንግዲህ ዛሬ እነ ቤቢ የበጀት መዝጊያ አድርገውኛል። ባላሰብኩበት ባልጠበቅኩበት ቀን ካሜራ ደቅነው ማለት ነው። ማለት መቆየቴ ያስታውቃል አይደል? ካሜራ እያለ ስላልመጣው ማለት ነው። እኔ እንኳን በዚህ ዓመት መጨረሻ እንደው እቅዳችን ሊሆን ስለሚገባው አንዲት ነገር ብቻ አንስቼ አጠናቅቃለሁ። እንግዲህ በማቴሪያልም ሙሉ እንዳደረገን እንግዲህ ወንበሩንም ሙሉ ያደርግልን። ይሄ አገልግሎት እንዲዳረስ እንዲህ ባለ መልኩ መጠናከሩ ስለሚያስደስት ማለት ነው። ስለዚህ የቁስ ሳይሆን ደግሞ አሁን እኛ ቤተክርስቲያናችን መጨነቅ ያለባት ምኑ ነው? የሰው ቁጥር ላይ ማለት የሚታደመው ሰው የሚገለገለው ሰው መብዛት መስፋት ስላለብን ማለት ነው። አንዳንዴ ሪፖርት ሲደረግ የሀገረ ስብከት የገንዘብ መጠን ነው እንጂ ያጠመቅነው የምዕመን መጠን ያቆረብነው የምዕመን መጠን አይደለም። እዛ ላይ ባለመመርኮዛችን ነው አሁን ችግር እየገጠምን ያለውና አምላካችን እስቲ እንዲሆነን በጸሎት የምናሳልፍበት ጊዜ አድርግልን። ትክክለኛ የንስሐና ወደ እግዚአብሔር የመመለሻ ጊዜ እንዲሆንልን አምላካችን ይርዳል። እኔ በዚህች አጭር ደቂቃ እንደዚህ ዓመት እቅዳችን ቢሆን የ2012 ብንኖር ቢያደርሰን ከሰማይ በታች አዲስ ነገር አለ ወይ? አዲስ ዘመን እንኳን አደረሳችሁ፣ ያለፈው ዘመን ይብቃችሁ ተባብለን ተወቃቅሰን ጨርሰናል። እንደው በዚህ ዓመት ምሳሌ መሆን አልተመኛችሁ ወይ? ምሳሌ የሚሆኑንን ሰዎች ማግኘት ትልቁ በክርስትና ሕይወት ውስጥ ትልቁ ነገር አርአያነትና ምሳሌነት። የኔና የእናንተ አምላክ እንኳን ወደዚህ ዓለም የመጣው አንዱ አርአያ ምሳሌም ለመሆን ነው። ካድኖተ ዓለም በተጨማሪ አርአያው አምሳል ነቢያቱም ስራቸው ይሄ ነበር። በዘፍጥረት ምዕራፍ 5 ቁጥር 1 ላይ ሊቀ ነቢያት ሙሴ አዳምን በፈጠረው ቀን በዕለተ ዓርብ ማለት ነው በእግዚአብሔር ምሳሌ አደረገው። በማ ምሳሌ? በፈጠረው ቀን ምሳሌ እንዲሆን አይደለም የፈጠረው፣ በፈጠረው ቀን በእግዚአብሔር ምሳሌ አደረገው ይላል። በማ ምሳሌ? ስለዚህ እኛ የተፈጠርነው በማ ምሳሌ ነው? ሁለተኛ ደግሞ በፈጠረን ቀን ለፍጥረት ሁሉ ምን አድርጎ ነው? ምሳሌ አድርጎ ነው። ፍጥረታት ሁሉ ወደ አዳም ይመጣሉ፣ ስም እያወጣ እየባረከ ይሸኛቸው ነበር። ረደን ብላን ይሉት ነበር ይላሉ በአክሲማሮስ በትርጓሜ። እሱ ግን እየባረከ ደም አፍስሶ ደም ያለው ነገር መብላት የተጀመረ ከኖህ ፍጥረት ከኖህ ዘመን በኋላ። ከዛ በፊት ግን ያለው ዘመን ይበላ የነበረው ምንድን ነው? ደም ያልሆነ እጽዋት። እድሜያቸውም ሰፊ ነው። 930፣ 970፣ 960 ምናምን። ለምንድን ነው እድሜያቸው የሚበሉትን ነገር ነበር የሚመስሉት። ሰው የአውሬ ምግብ መብላት ሲጀምር ጠባዩም እየተቀየረ አውሬ እየሆነ ነው የመጣው። የምንመገበውን የመሆን አቅማችን በሳይንስም እየተጣራ ነው። ጉልበታምም ነበሩ። አሁን ትልቅ ጉልበት የሚለካው አቡነ ሺኖዳ በረከታቸው ይደርስብንና ስለ መንፈሳዊ ጾም ሲናገሩ በዓለም ላይ ትልቅ force የሚለካው በምንድን ነው? በፈረስ አይደል? የፈረስ ጉልበት force እየተባለ የሚለካው ትልቁ ነገር በፈረስ ነው። ፈረስ ታዲያ ስጋ በልቶ ነው ጉልበታም የሆነ? ደም አፍሶ ነው? ከኖህ ዘመን በኋላ ግን ይሄ መጣ። ስለዚህ አዳምን በፈጠረው ቀን በእግዚአብሔር ምሳሌ ያደረገው በፈጠረው ቀን። ስለዚህ የሰው ልጅ ራሱ መጀመሪያ ሲፈጠር ለምሳሌ ነው። ልጅ እንኳን ሲወልድ ምትክ አገኘው ብሎ በምሳሌ ሴት ብሎ ጠራው ይላል። ምሳሌ እንዲሆነው መልኩ ወልዶ የሞተ ሰው መልኩን ቀየረ እንጂ ሞተ አይባልም።
ወልዶ ለሞተ ሰው አይለቀስም ይላሉ አባቶቻችን። መልኩን የቀየረው፣ ቁመናውን የቀየረው፣ ተመሳሳዩ ምሳሌውን አምጥቷል። ስለዚህ እንደው በአዲስ ዓመት እንደ እቅድ ምን መሆን ትመኛላችሁ ቢባል ምሳሌ መሆን አትመኙ? አርያ መሆን አትመኙ? ምሳሌነት፣ አርያነት፣ ሰዎች እናንተ በበጎ ምግባር የሚከተሏችሁ ሰዎች ልትሆኑ ወይም ልንሆን እንደተፈጠረ መጽሐፍ ያስረዳል። ቅዱስ ጳውሎስ ለታላቁ ቀዳሚ ለነበረው ልጁ ለጢሞቴዎስ የመከረው ታላቅ ምክር ልጄ ሆይ ለሚያምኑቱ ምሳሌ ሁን፣ ለሚያምኑቱ አሕዛብን ሕዝብን በማስተማር ትጋ፣ ለሚያምኑቱ ግን በሃይማኖት ላሉት ግን ስታስተምራቸው አንተ ምሳሌ ሁን፣ ምሳሌ ሁናቸው። ጹም ብለህ ሳትጾም ብትቀር ያዝኑብሃል። ጸልዩ ብለህ ባትጸልይ ያዝኑብሃል። ስገዱ ብለህ ባትሰግድ ያዝኑብሃል። አትጠጡ ብለህ በስካር ብትኖር ያዝኑብሃል። ስለዚህ ልጄ ጢሞቴዎስ ሆይ ለሚያምኑቱ ምሳሌ ሁን አለው። ቅዱስ ጳውሎስም ይሄን ለጢሞቴዎስ ሲነግረው ምሳሌ የሚሆንበት ነገር ግራ እንዳይገባው ዘርዝሮለታል። ምሳሌ የምትሆናቸው መጀመሪያ በቃል ነው። በቃል ዛሬ የተናገርከው ነገ እንዳትሽረው፣ ሁለት አትሁን። የጠዋት ንግግርህና የማታ ንግግርህ አይለያይ። በመጽሐፋችንም የሚነገር በኪዳን ታሪካችንም በኪዳን መጽሐፋችንም የሚነገር ነው። በሃይማኖት አበውም ተቀምጧል። ሁለት አትሁን፣ ጠዋት ሌላ ከሰዓት ሌላ አትሁን። ክርስቶስ ፈጣሪ ካልክ በኋላ ፍጡር ብለህ ደግሞ አትናገር። ትርጓሜው በሰፊው ይወርዳል። የመጀመሪያው ግን ለጢሞቴዎስ የመከረው እንዲለወጥ ያሳሰበው ነገር ምሳሌ ሁን ካለ በኋላ የመጀመሪያውና ትልቁ መሰረት በቃል ነው። ክርስቲያን ቃሉ አንድ ነው። መርካቶ ላይ ያላችሁ ሰዎች፣ በንግድ ላይ ያላችሁ ሰዎች፣ በስራ ላይ ያላችሁ ሰዎች ቃላችሁ አንድ ሊሆን ይገባል። እውነት ከሆነ እውነት፣ ውሸት ከሆነ ውሸት። ኦሆ በልዎ ለክርስቶስ አሰ በልዎ ለሰይጣን። ታቦትና ጣዖት አብሮ አይሄድም። ቃላችን አንድ ነው። የክርስቲያን ቃሉ አንድ ነው መሆን ያለበት። መጀመሪያ በዚህ ዓመት የምንደመስሰው በ2012 እንደ ዕቅድ ይዘን ምሳሌ ልንሆን የሚገባ ውሸት ማቆም። የምንችል ከሆነ እንችላለን፣ የማንችል ከሆነ አንችልም። እንመጣለን ካልን መምጣት፣ እንቀራለን ካለን መቅረት። በቤተ እግዚአብሔር የሚመላለስ ሰው፣ እግዚአብሔርን የሚያገለግል ሰው በአንድ ቦታ በአንድ ተራራ ላይ እግዚአብሔርን ለማመስገን የሚወጣ ማህበርተኛ የማህበረ ጽዮን ይባል የማህበረ ገሌ፣ በግልም እንደ ክርስቲያን ሰው አርያ ምሳሌ ሊሆን የሚገባው መጀመሪያ በቃል መጀመሪያ ለቃላችን ታማኝ መሆን አለብን። ቃል የእምነት ዕዳ እንጂ የአባትና የእናት ውርስ አይደለም። አባቶቻችን ለቃል ነው ሕይወታቸውን የሰጡት። እኔና እናንተ ራሱ የዳነው መጀመሪያ በቃል ነው። ሰው የሚኖረው በእግዚአብሔር ቃል ነው ነው አይደል የሚለው? በእንጀራ ብቻ። የእግዚአብሔር ቃል የተባለ ማን ነው? ኢየሱስ ክርስቶስ። ስለዚህ መጀመሪያ ሰው ለቃሉ ነው። ቃል ሰማይና ምድር የጸናበት፣ ሰማይ ወምድር ያልፉ ቃሌ ኢያልፍ፣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ይሄ የጸና ቃል ነው። ጸንቶ ያጸናን አምላካችን መጀመሪያ እንድንታመን ምሳሌ እንድንሆን የታዘዝነው በቃል ነው። ስለዚህ በሚቀጥለው ዓመት ሁላችንም ከእግዚአብሔር ጋር በቃላችን የምንታመን፣ ቃላችንን የምንጠብቅ፣ ትክክለኛ የክርስትና ምሳሌ በቃል መገኘት። ለማዕተቡ የሚያድር ይባላል። ቃልን አልበላም ይላሉ አባቶቻችን። ቃላቸውን የማይበሉ ሆነው እኔና እናንተን አገር ሃይማኖት አስረክበው ነው። ስለዚህ ልጄ ጢሞቴዎስ ሆይ ምሳሌ ሁን ካለው በኋላ የመጀመሪያው በቃል፣ በቃሉ ሰው ታማኝ ከሆነ በኋላ ደግሞ በኑሮ ነው። በኑሮ አሁን የኔና የእናንተ ኑሮ ትክክለኛ ምሳሌ ሊሆን የሚችል ነው። ትዳራችን፣ አገልግሎታችን፣ ስራችን፣ ውሏችን፣ ኑሮ የሚባለው ይኸው ነው። ከጠዋት እስከ ማታ የምናደርገው እያንዳንዱ እንቅስቃሴ ኑሮ ነው። በኑሮ ምሳሌ መሆን የቻለ ሰው አለ? አባቶቻችን ሌት የሚያስቡትን ቀን ይሰሩት ነበር። ፈቃድ ይሁን ብለው ይነሱ ነበር። ከጠዋት ሲነሱ በጸሎት ሕይወታቸውን ይጀምራሉ። ሲተኙ አመስግነው ይተኛሉ። ትዳራቸው የተባረከ ነበር። ጌታዬ እመቤቴ ይባባሉ ነበር። በስራቸው ደግሞ ታማኞች ነበሩ።
ስለዚህ ልጄ ጢሞቴዎስ ሆይ ምሳሌ መሆን ያለብህ መጀመሪያ በኑሮ ነው። በኑሮ ክርስትናን መስበክ የቻለ ሰው ብፁዕ ነው። በኑሮ ማስተማር የቻለ ሰው ብፁዕ ነው። በዝማሬ፣ በሽብሸባ ወይም ደግሞ በስብከት፣ ከበሮ በመምታት፣ ጉዞ በማስተባበር፣ ወደ ግሸን በመውጣት፣ መኪና በማስተባበር፣ ይሄ ሁሉ በማድረግ ጎበዞች ነን። በኑሯችን ግን ለማስተማር እቅድ አለን? ምሳሌ ልንሆን የታዘዝነው በኑሮ ነው። በመውጣት በመግባታችን ልጄ ጢሞቴዎስ ሆይ በኑሮ አስተምር። በቃላቸውማ የሚያስተምሩ ብዙ ሰዎች አሉ። በየመድረኩ፣ በየዩቲዩቡ፣ ዛሬ አይታችሁ ከሆነ በየቴሌቪዥን ቻናሉ ፈዋሾቹ፣ ነቢያቶቹ፣ ቅዱሳኖቹ ኑሯቸው ግን ይሄ ነው የምንሰማው፣ ይሄ ስላልሆነ ነው። የእኛ ሰባኪያን፣ የእኛ አገልጋዮች፣ የእኛ መምህራን፣ የእኛ ካህናት፣ የእኛ መነኮሳት፣ የእኛ ምዕመናን ከሱስ ለመላቀቅ እኮ ወደ ጸበል ሳይሆን ወደ ፓስተሮች የሚሄዱ ናቸው። ስለዚህ አጠቃላይ በኑሯችን በሚቀጥለው ዓመት እንደ እቅድ አድርገን ምሳሌ ለመሆን እንድናቅድ ለጢሞቴዎስ ቅዱስ ጳውሎስ በቃል ብቻ አይደለም፣ የአንደበት ሰው ብቻ መሆን አይደለም። በአንደበት ታምኖ እሺ በጀ ብሎ በኑሮ የማይተገብር ሰው ካለ ግን አስቸጋሪ ነው። ስለዚህ በኑሯችን ሌቦች መሆን የለብንም፣ አጭበርባሪዎች መሆን የለብንም። በንግዳችን ታማኞች መሆን አለብን። ቅዱስ ጳውሎስ ለልጁ ለጢሞቴዎስ የተናገረው ታላቅ መልእክት ቢሆን ይሄ ነው። ሌላው ኑሮ ቢኖር ቃል ቢከበር የሚጎል ፍቅር አለ። ምን ብታስተምር ኑሮ ቢያምር አንደበት ቢጣፍጥ ታማኝ ብትሆን የምታገለግለውን የምትገለገልበትን ሕዝብ ካልወደድከው ፍቅር ከሌለ ግን ባዶ ነህ። ስለዚህ ምሳሌ መሆን ያለብህ ወደህ ተዋደህ ተገልጋዩን ወደኸው አገልጋዩን ወደኸው መኖር ስላለብህ ልጄ ጢሞቴዎስ ሆይ አገልግሎትህ ለምሳሌ ነውና የመጣው በፍቅር ምሳሌ ሆን። አሁን የእኛ ቤተ ክርስቲያን በብዛት ፍቅር በማጣት ምሳሌ ናት። ፍቅር በማጣት ምሳሌ ናት። በታልሙድ የመጽሐፍ ተረት አንድ የሚነገር ታሪክ አለ። ታላቅ ልጅና ታናሽ ልጅ በድብቅ ይዋደዱ ነበር። ኋላ ግን በስልቻ እህል ተሸክሞ አንዱ ወደ አንዱ ጎተራ፣ አንዱ ወደ አንዱ ጎተራ ሲመጣ በመንገድ ሁለታቸውም አቁማዳቸውን ጥለው ተቃቅፈው ተላቀሱ። የሰሎሞን ቤተ መቅደስ በዚያች ቦታ ላይ ተሰራች ይላል። ቤተ ክርስቲያን መሰረቷ፣ ጣራዋ፣ ግድግዳዋ ፍቅር ነው። ሰአበቶ ለፍቅር ወዘአገመረቶ ትሕትና፣ ፍቅር ስቦ ትሕትና ገብሮት ወልድ ኢየሱስ ክርስቶስ ለለቢሶ ሥጋ መጣ። ቤተ ክርስቲያን የተመሰረተችው ፍቅር ላይ። ያ የጠፋው ጌጥ ታስታውሱት ከሆነ 10ኛው ማዕተቡ የንጉሱ ማዕተብ ያለበት ነው። ያ ዘጠኙ አይገዛም ይላል። 10ኛው ግን ያ ማዕተብ ፍቅር ነው። አስርቱን ትእዛዛት አክብሮ ለመጽደቅ ፍቅር ያስፈልጋል። ወንድምህን ከወደድከው ስለማትሰርቀው፣ ስለማትዋሸው፣ ሀብቱን ስለማትመኝበት። ስለዚህ ፍቅር ነውና ማሰሪያው የተቋጠረበት ትልቁ የክርስትና ማሰሪያ ሰንሰለቱ ፍቅር ነው። ልጄ ጢሞቴዎስ ሆይ በሚቀጥለው ዓመት ሁላችንም እንደ ዕቅድ እርስ በርስ በመዋደድ ማስቀናት ትእዛዜ ይህች ናት ነው ያለው። ሁሉም ካዘዘ በኋላ እርስ በርሳችሁ ተዋደዱ፣ ትእዛዜ ይህች ናት። ፍቅር የሌለው አገልግሎት ተራ ነገር ነው። እስከ ሶስተኛው ሰማይ የወጣው ቅዱስ ጳውሎስ ፍቅር ግን ከሌለኝ ከንቱ ነኝ፣ ባዶ ነኝ ያስባለው። በመላእክት ልሳን መናገር እኮ ያስከብራል። አተርጋሆን፣ ቦርፎኒኮን፣ አትሪኮን የሚባል የተለያየ ቋንቋ አለ። የፍጡር፣ የፈጣሪ፣ የሰው፣ የመላእክት ቋንቋ። ግን ወገኖቼ በዚህ ሁሉ ቋንቋ ብትናገሩ ፍቅር ከሌለ ባዶ ነው። እኔና እናንተ የጎደለን ትልቁ ማድጋችን ባዶ የሆነበት ምክንያት ፍቅር ያለመኖር ነው። ጳውሎስ ግን ለጢሞቴዎስ ምንድን ነው ያለው? በፍቅር ምሳሌ ሆኖ በመዋደድ ማስቀናት አለብን። የጎደለን ትልቁ ነገር በሚቀጥለውም ዓመት እንደው እንደ ዕቅድ ይዘን እግዚአብሔር ልንለምነው የሚገባው ፍቅር ነው። አብረን እንሰበሰባለን፣ በማህበር እንወጣለን፣ እንገባለን። አዲሱ ኮሚቴ ከድሮ ኮሚቴ ጋር ፍቅር ከሌለው፣ የድሮ አባል ከአዲሱ አባል ጋር ፍቅር ከሌለው አገልግሎታችን እንደው እንደሚንሿሿው ጸናጽል ነው፣ ከንቱ ነው። በዚህ ብቻ አይደለም፣ ምሳሌ እንድትሆን እምነት ያስፈልግሃል። አሁን ብዙ ጊዜ ቆሞ እንኳን የሚሰብከው ሰባኪ ያመነውን እያልሆነ እንደ በቆሎ ቂጣ አፉ ላይ እየተፈረፈረበት ነው የተቸገረው። ቁጭ ብለን የምንማረውንም ማመን ያስፈልጋል። ጸበል፣ ስለ ጸበል እኮ እንደው መረጃ መሰብሰብ አይደለም፣ ጸበል እንደሚያድን ማመን ነው። ቅዱስ ሥጋው ክቡር ደሙ ሲነገረን አምኖ ቅዱስ ሥጋውን ክቡር ደሙ መቀበል ነው። ስለ ንስሐ ሲነገረን በእውነት እንጸዳለን ብሎ አምኖ ማድረግ ነው። አምነህ ተሰማራ ነው የተባለው። ልበ አምላክ ዳዊት ያለን አምነህ ተሰማራ። አምኖ የማይሰማራ ሰው አያተርፍም። በቃ የከሰረ ሰው ነው ማለት ነው።
ኪሳራ እንዳይመጣ በእምነት ቀዳሚ ሁን፣ በእምነት ቀዳሚ ሁን። አንድ ሁላችሁ የምታውቁት ታሪክ አለ። አንድ ሰባኪ ቆሞ ሲያስተምር እመኑ ይሄ ውሃ አስፋልት ይሆናል ሲላቸው ሁሉም ተስማሙ፣ ደስ አላቸው። መጨረሻ ላይ ግን የተሰበከው ሰባኪ በዚያ ውሃ ላይ በእምነት አስፋልት ሆኖለት ቤቱ ሲደርስ ሚስቱ ምን ነው በጊዜ መጣህ አለችው። እንዴ ደገኛ መምህር አስተምሮን በዚያ እኮ መጣ አለ። ኧረ አምጣውና ምሳ ይብላ አለችው። እየሮጠ ሄዶ መምህር ኑ ቤት ሚስቴ ጠርታዎት መልካም ብሎ መንገድ ሲጀምር በውሃው ላይ መንገድ ሲሄድ ይሄኛው ሰው እሱ ቆሟል። መምህር እርሶ እኮ ናቸው ያስተማሩኝ፣ እርሶ እኮ ነው የነገሩኝ፣ በዚህ እኮ ነው ደርሼ የመጣሁት፣ ሚስቴም የፈለገችው በዚህ ታምር ነው። እኛ እኮ እናሻግራለን እንጂ አንሻገርም። እየሰማችሁ ነው። ብዙ ጊዜ ግሸን እናደርሳለን እንጂ እኛ ደርሰን እናውቃለን? ብዙ ጊዜ እናስተባብራለን እንጂ በእውነት የበይ ተመልካች አልሆንም ወገኖች። ብዙዎች እኮ እኛ ወስደናቸው ተስለው ጸድቀዋል። የጎደላቸው ሁሉ ሞልቶላቸዋል። እኔና እናንተ ግን በየዓመቱ ከነጎደላችን የምንመጣው አምነን ስላልተሰማራን። በሰርከስ ትርኢት የሚታወቅ ትልቅ ሰው በቀጭን ሽቦ ላይ በመሄድ ስራ ይሰራል። አጨበጨቡለት። ታምናላችሁ? እናምናለን አሉ። መልካም በሉ አንድ ሕፃን ልጃችሁን ስጡኝ፣ ኮኮ አድርጌ በዚህ ሽቦ ላይ ልሂድ አላቸው። እናምናለን ግን ይሄን አናረግም አሉ። አንዲት ሕፃን እየሮጠች መጥታ አናቱ ላይ ወጣች። በዛ ቀጭን ሽቦ ላይ ሲሄድ አጨበጨቡለት። ቲፎዞ በርካታ ነው። መጨረሻ ላይ ግን ጋዜጠኞች ተሰብስበው እቺን ሕፃን ነው የጠየቋት። እንደው ይጥለኛል ብለሽ አልፈራሽም? አዎ አይጥለኝም። ለምን? ሰውዬው እኮ አባቴ ነው አለች። እየሰማችሁ ነው። ምድራዊ አባት ትከሻ ላይ ያን ያህል confidence ካለ ሰማይ አባታችን ላይ ግን እምነት አለ? አሁን እኮ ወገኖች ማመን የሚገባ እግዚአብሔርን አብርሃም ማመኑ አይደለም። እግዚአብሔር አብርሃምን ያምነው ስለነበር ነው አርከ እግዚአብሔር እየተባለ የሚጠራ። እኛ እግዚአብሔር እናምነዋለን። አዎ፣ ግን እግዚአብሔር እኛን ያምነናል? ኩሎ ጻድቅ በጊዜ ርቱዕ እኮ ነው። በተደላደለ ሰዓትማ ሁሉም ሰው ጻድቅ ነው፣ አማኝ ነው። መከራ በመጣ ሰዓት ዕለተ ዓርብ ግን ሁሉም ይበታል። ስለዚህ ልጄ ጢሞቴዎስ ሆይ የቃና ዘገሊላ ሰው እንዳትሆን፣ ልጄ ጢሞቴዎስ ሆይ የቸበርቻቸው ጌታ ሁለት ዓሣና አምስት እንጀራ ሲያበላ እንደነበረው አምስት ገበያ ሰው አትሁን፣ በእምነት ምሳሌ ሁን ነው። እኛ ሄደን መስቀሉን እኮ ሳንዳስስ ጸበሉን እኮ ሳንጠመቅ ነው የምንመጣው። እኛ ማናምንባቸው ብዙ ነገሮች እዚህ ጋር ቆመን እናገራለን ወይ ለሰው እንመክራለን። እኛ ግን እናደርገዋለን። እዚህ ቦታ ላይ ጸበል ተጠመቂ ብለን አቅጣጫ ጠቋሚ information desk ኦች ነን በብዛት። ጥቅስ ምን ጸበል እንደሚያድን እናውቃለን። ግን ተጠምቀን ድነን እናውቅ ይሆን? እንደ ጳጉሜን እንኳን ሄዶ የተጠበለ ስንት ሰው ነው? ተሎ ሰማይ እንደ ጳጉሜ ሶስት ሰማይ ይከፈታል፣ ያን ቀን ማያት ሁሉ አዳኝ ናቸው ብለን ልናወራ የምንችልባቸው መረጃዎች አሉ። ግን አድርገነው ይሆን? ልጄ ጢሞቴዎስ በቃ አንተ በቃል ብቻ አይደለም፣ በኑሮ ብቻ አይደለም፣ ፍቅር ብቻ ማስተማር አይጠቅምም። እምነት የሌለው ፍቅር ባዶ ነው። ስለዚህ እምነትን ከምግባር ለማስተባበር እምነት ይኑርህ። እንዴ ሙሴ እኮ የሚደነቀው ዝብጣ ለባሕር ብሎ ባሕሩን በመክፈሉ አይደለም። ባሕሩን ከከፈለ በኋላ ተከፍሏል ብሎ እግሩን መጀመሪያ የረገጠው እሱ አይደለም። እሱን አይቶ ነው ህዝቡ የተከተለው። ሙሴ አምኖ እንደተከፈለ የብስ ነው ብሎ ሲገባ አእላፈ እስራኤል ተከተሉት። በበትር መምራት ሂዱ ማለት ብቻ አይደለም፣ ማሻገር ብቻ አይደለም። መሻገር ከኔና ከእናንተ ይጠበቃል። የመጀመሪያው እኮ ካህናት ወተጠመቃ እገሪሆሙ ለካህናት፣ የካህናት እግራቸው መጠመቅ፣ ታቦቱን ተሸክሞ ዮርዳኖስ መሃል ቆሙ፣ ውሃው ደረቀ። ህዝቡ በደረቅ ተሻገረ። ህዝቡ ተሻግሮ እስኪጨርስ ድረስ ካህናቱ ታቦቱን እንዳከበሩ የት ነበሩ? በባህር ውስጥ ነበሩ። ዛሬ እኮ የተቸገርነው ጅማ ላይ ክርስቲያን ሲታረድ የታረደው የምንለው ሰማዕት የሆነውን ያንን ህዝብ ፍታት እንኳን የሚፈታ ካህን ጠፋ። ቀና ሲል ህዝቡ የለም ካህኑ እግሬ አውጪኝ። አሁን እኮ የተቸገርነው ያ ነው። አሁን እኮ ይህን ሰሞን የሚጮኸውም ጩኸት እኮ ለመንጋው የሚራራ እረኛን ፍለጋ እኮ አለበት። እውነት የተቀላቀለው ነገር ጠላ ነው እንጂ ለመንጋው የሚራራ እዛው የበቀለ ሰው እኮ ያስፈልጋል። ዛሬ እኮ ጅጅጋ ላይ ያ ሁሉ ሰው ሲታረድ ካህናቱ ለፍታት አልተገኙም እየተባለ ሰባኪያኑ፣ ፓትርያርኩ፣ ጳጳሳቱ ቢያንስ ለማጽናናት አልመጡም እያሉ እኮ ነው የሚወቅሱን። ስለዚህ በእምነት ቅድሚያ ግንባር ቀደም በመሆን እንደ ሙሴ ፊት አውራሪ በመሆን ከፊት በመሆን በእምነት ምሳሌ ልንሆን ይገባል። አይታችኋል። አንዳንዴ የሩሲያ ትልልቅ እንደዚህ አብዮቶች በተደረጉ ሰዓት ፖሊስና ሕዝብ መሀል ካህናቱ መስቀላቸውን ይዘው ግንባር ቀደም ሲሆኑ፣ በአድዋ ጦርነት እኮ ድንባሮ ማርያምና ቅዱስ ጊዮርጊስን ይዘው አባቶቻችን እኮ ከፊት ሆነው ከጦርነቱ ፊት ሆነው ነው እኮ ያረገቡት። ምሳሌያና አርአያነት እኮ ያስፈልጋል የአገልጋይ። ዛሬ አሁን በተፈጠረው ውጅንብር ሁላ ከፊት ነን ከኋላ? እስቲ ንገሩኝ። አሁን እንደው ይሄ ቤት እንዳለ ተከቦ በኦርቶዶክስ ሃይማኖት የሚያምን የኦሮሚያ ቤተ ክህነት የማይደግፍ አንገቱ ይቆረጣል ቢባል ምንድን ነው የምትሉት? ኧረ እኔ ኦሮሞ ነኝ፣ መታወቂያ ተመልከት። እየሰማችሁ ነው? የማይላል አድርባይነት ይበዛል። ምሳሌነት ጠፍቷል። ከፊት የሚቀድም እየጠፋ ነው። ሁሉም ከኋላ ተሰለፈ። ስለዚህ ልጄ ጢሞቴዎስ ሆይ አንተ ምሳሌውን በምን? በእምነት በማመን ምሳሌ መሆን አለብህ። ጸበል ካመጣን በኋላ በእምነት ከመጠጣት በማይክሮስኮፕ ግማሹ የሚያፈላ እኮ አለ፣ ተክተክ ይበል ባክቴሪያ የሚያጠፋ። እውነቴን እኮ ነው። አሁን እየጠፋ ያለው በሃይማኖት በእምነት ምሳሌ የሚሆን ነው። መጨረሻ ሲዘጋው ደግሞ እምነትም ቢኖር ፍቅርም ቢኖር ቃልም ቢኖር ኑሮም ቢኖር ደግሞ ንጽህና ያስፈልጋል። የአካል ንጽህና ብቻ አይደለም፣ ውሳጣዊ ንጽህና ያስፈልጋል። በቀኖና ውሃ በንስሐ ሳሙና የማይታማ ሰው መሆን ያስፈልጋል። ንጹህ ነው ገሌ በዚህ አይታማም፣ ዘረኛ አይደለም። አሁን እኮ ዋናው ዘረኞቹ ያሉት የት ውስጥ ነው? ሰይጣኑ እኮ ያለው ዝርዝር ውስጥ ነው። ታውቃለህ? ይሄ በደፈና የሚወራውማ ከንቱ ነው። ከንቱ እኮ ነው። ይሄ ዋናው ሲጠራ ሲጠረግ ያለው ዘረኝነት እኛ እገሌ እኮ ያው ዛሬ ያስተማረው የእናት የሀገር ልጅ ነው የሚል ሰው አለ እዚህ ቆሞ። ዘረኝነት የጸባይ ጭቅቅት ዛሬ የምንታመስበት ዋናው ዘረኛ እኮ ባለ ዲግሪ ካህን የተማረው ይሄ አሁን elite የሚባለው አክቲቪስት የሚባለው ምኑ ፊደል የቆጠረው ገበሬው ጋር ብትሄዱ ምንም ዘር አያውቅም። ምንም ዘር አያውቅም። ቤቱን ከፍቶ ነው ግቡ ብሉ። እስቲ ግሸን ስትሄዱ አይታችኋል? አልገጠማችሁም? ገበሬ ቤት ገብታችሁ ጠላውን ጠጥታችሁ ዳቦውን በልታችሁ ስማችሁን ሀገራችሁን ሳይጠይቃችሁ እንዴ! እቺ ሀገር እኮ ምሳሌነቷ ይሄ ነበር። ተስዓቱ ቅዱሳን እኮ ሀገር አቋርጦ የመጡባት እና አቡነ አረጋዊ እኮ ትግሬ የሚመስሉን ሰዎች እኮ አለ በመካከላችን። ሄደው እዛ ዶርዜ የሚባል ሀገር ሄደው ብርብር ማርያምን ሲያቋ ዶርዜ ስድብ አይደለም፣ እሺ። ጋሞ ጎፋ ሄደው ብርብር ማርያምን ታላቋን ቦታ ከቅዱስ ያሬድ ጋር አቋቁመው አርባ ምንጭ እኮ ሲባርኳት 40 ውሃ አርባ ምንጭ እኮ ለሰራዊቱ ለአፄ ገብረ መስቀል ለሰራዊቱ እኮ የፈለቀ ውሃ አርባ ምንጭ የተገኘው ያለ ምክንያት አይደለም። እንዲህ አይነት ዘረኝነት እኮ አልነበረም። ቅዱስ ያሬድ እኮ ዙር አምባ ጽርሐ አርያምን ጎንደር ላይ ሲያቋቁም አክሱም ላይ ነው እንጂ ጎንደር ላይ ምን አገባኝ እኮ ብሎ አልነበር። እና አቡነ ገብረ መንፈስ ቅዱስ እኮ እዚህ ሶዶ ላይ አስብ ከየት እንደመጡ ሀገራቸው የሌላ ሀገር ሰው ናቸው። ኦሮሞ ሀገር ሄደው ደግሞ የት ዝቋላ ላይ በኢትዮጵያ ምድር ኢትዮጵያን ማርልኝ እያሉ ከ100 ዓመት በላይ ስቃቸውን ያዩት እኮ በዘረኝነት አይደለም። የኢትዮጵያ ታሪክም ይህን አይናገርም። ትግራይ ላይ ያሉና አቡነ መርዓዊ ክርስቶስ ጻዕዳ አምባ እኮ ነው የሚባሉ፣ ጻዕዳ አባ ፈረንጁ ሰው እየተባሉ ቅዱሳን እኮ ኢትዮጵያ ኢትዮጵያ ብለው እኮ የመጡበት እኮ በጎሳ በዘር አይደለም። መጽዳት አለብን፣ ንጹህ መሆን አለብን። ልጅ ምሳሌ ሁን። ምሳሌ መሆን ያለብን በምንወቅሰው ነገር እንዳንወቀስ እኛው ራሳችን ምሳሌ መሆን ይጠበቅብናል። የማንወቀስ ሰዎች ሊሆን ይገባል። ዛሬ ሀገራችን ላይ የነደደው መከራ ከባድ። ለዚህ ነው ለጢሞቴዎስ ለልጁ በኑሮ በቃል በፍቅር በእምነት በንጽህና ምሳሌ ሁን። ለምን? አዳም የተፈጠረው ምሳሌ ለመሆን ነው። የበጎ ነገር ምሳሌ ለመሆን ነው። እኔና እናንተ ከራስ ፀጉራችን እስከ እግር ጥፍራችን እንደው ሙሉ ለሙሉ ቢዘረዘር ቢዘረዘር ምሳሌ የሚሆን ነገር ይገኝብን ይሆን? ይገኝብን? ጸግሽ እንደው ቁመናው ካልተባለ፣ መልኩ ካልተባለ፣ ፀጉሩ መላጣው ካልተባለ በስተቀር ምሳሌ ለሚሆን በጎ ነገር ይገኝብናል። አባቶቻችን አካሄዳቸው ምሳሌ ነበሩ። እንደ ገሌ ሂድ፣ እንደ ገሌ ልበስ፣ እንደ ገሌ ተናገር፣ እንደ ገሌ ቀድስ፣ እንደ ገሌ ስበክ፣ እንደ ገሌ አገልግል፣ ደፋ ቀና በል ተብሎ የሚባልላቸው ብዙ አባቶች ነበሩ።
ዛሬ ግን እንደ ገሌ የምንለው ሰው እኮ አጣ። ከፊት የሚሰለፍ ሰው እኮ ጠፋ። ምሳሌ ለመሆን የሚነሳ ሰው ጠፋ። እግዚአብሔር የሰው ልጅ የፈጠረው ለምሳሌነት ነው። ለፍጥረት ሁሉ አርአያ ምሳሌ እንዲሆን። አዳም ማለት አማረ ተዋበ የሚባል ፍጥረት ነው። አደመ ማለት አማረ መልካም ሆነ። ናሁ አዳም እንደምንለው ለጢሞቴዎስ ይሄን ካለው በኋላ መልሶ የተናገረው በሮሜ 12 ቁጥር 1 ላይ የተናገረው ታላቅ ቃል አለ። ለእኔም ለእናንተም ስለሚነገር ይሄ ቃል እንደው በሚቀጥለው ዓመት በዚህ ዓመት ይሄ 2012ን መሰረት አድርገን ይሄን ትእዛዝ ልናከብር ይገባል። ይሄን ቃል ሁሌ ታውቁታላችሁ፣ ሁሌ እናውቀዋለን። ዛሬም አብረን ደግመን እንለዋለን። እንግዲህ ወንድሞች ሆይ፣ ምኖች ሆይ፣ አሁን እኔና እናንተ የቅዱስ ጳውሎስ ወንድሞች ነን። ትህትና እኮ ወንድሞች ሆይ። አሁን እኔና እናንተ እንደ ወንድሜ ወንድሜ ብንባባል እኩያ አንፈልግ የሚል ሰው ብዙ ሰው እኮ አለ። የለም፣ ያ መኪና የለም፣ ዲግሪ የለም፣ ተራ ነጋዴ ነው። ብትነግድም ትርፍ የለም። ምንናናቅ ሰዎች እኮ ነው። ግን ምን ያውቃል ነው እንጂ ወንድም የሚል የለም። ቢልም ለሽንገላ እህቶች ወንድሞቼ ለስብከት ነው የሚያምረው አይደል? ምዕመናን የጋራ ወንድም እንፈልግ እንዴ ሰው ጠፍቶ አብረን በላን የሚል ሰው ነው የበዛ። ቅዱስ ጳውሎስ ግን እስከ ሶስተኛው ሰማይ ተመጡ። በ plane እንኳን ያልሄደ ሰው እኮ አለ እዚህ ውስጥ። የለም ጠፋ። ግን እንዴት ወንድም የለዋለሁ? እኔ G+4 ላይ የኖር ኮንዶሚኒየም ያልተመዘገበ ሰው ወንድሜ ሰው ሁሉ አቻውን እየፈለገ እየጎተተ ተቸገርን እኮ። አባቶቻችን ግን ምንድን ነው የሚሉት? ወንድሜ ወንድሜ ነው። እንደውም በገዳም ብትሄዱ ታናሹም ታላቁ ሁሉም ሰው አንቱ ነው የሚባባለው። ቅዱሳን በሕፃናት ይገለጣሉ ተብሎ ስለሚታሰብ፣ ሰው ሳያውቅ ከመላእክት ጋር ይውላል ተብሎ ስለሚታሰብ አይደለም። የሰው ተፈጥሮ አቃቤ መልአክ እኮ አለው። የጠዋት የማታ የቀን የማታ ጠባቂ አለ። ያን ሰው ጨርቃም ብሎ ማንቋሸሽ መስደብ በራሱ ጠባቂ መልአኩን ምን ማድረግ ነው? አሁን አንድ የተከበረ ወንድም ያለው ሰው እኮ አይሰደብም። ይማ ለዛ ለወንድሙ ብዬ ነው እንጂ ልኩን ነበር የምነግረው ይባላል። ቢያንስ የሚፈራ ምን አለ የሚቆጣ የነገሌ ዘመድ ባይሆን ካለው ትውልድ ወይ ካለው ምን ነው protection አለ። ሁሉም ጥግ ይዞ እኮ ነው የሚጣላቸው። ቢነካኝማ ገሌ አይለቀውም ይባላል። ተመልከቱ እንግዲህ ቅዱስ ጳውሎስ ግን ለእኔና ለእናንተ ምን አለ? ወንድሞቼ ሆይ። ከዛስ ምን አለ? ሰውነታችሁን እስቲ ሁላችሁም በሉት። ምናችሁን ያለው? ሰውነት ማለት ከምን እስከ ምን ነው? ከራስ ፀጉር እስከ እግር ጥፍር የሚመረጥ ቦታ አለ? አይ ጭንቅላቴ ጥሩ ከሆነ እጄስ ቢሰርቅ ችግር የለውም። እንደው ዋናው ልቤ ነው እንጂ እግሬማ የማይረግጠው ቦታ የለም። ጭፈራ ቤት ሆኖ እግዚአብሔርን የሚያስብ አለ እኮ ጻድቅ። በእርግጥ መቅደስ ውስጥም ሆኖ ጭፈራ ቤት ያለ አለ ልቡ አይደለም እንዴ? አካሉን ጠጅ ቤት ያስመዘገበ ልቡን ቤተ እግዚአብሔር ያስመዘገበ አለ አይደል እንዴ? አንድ ቀን ይመጣል እሱ እንኳን ልቡን ቤተ እግዚአብሔር አስመዝግቦ ግን አካሉን ደግሞ እንደው እየተጎተተ ጫት ቤት ያለም ሰው አለ። ይሄንንም በአዲሱ ዓመት ያንሳል። ግን ቅዱስ ጳውሎስ ምን አለ? ወንድሞች ሰውነታችሁን ምን አለ? እግዚአብሔርን ደስ የሚያሰኝ ማንን? ኧረ ተናገሩ። ማንን? እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይኸው ለአእምሮ የሚመች አገልግሎታችሁ። አሁን ይሄ የአገልግሎት ወቅት ነው። 2012 ከባድ የአገልግሎት ወቅት፣ በአገልግሎት አርአያ የምንሆንበት ወቅት ነው። ከዚህ ቃል ምን ያስደንቃል በሉኝ። የለመነን በእግዚአብሔር ርኅራኄ፣ በእግዚአብሔር ርኅራኄ። የእግዚአብሔር ርኅራኄ ደግሞ ምንድን ነው? በሞቱ ርኅራኄውን የገለጠልን ሞቶልናል አይደል እንዴ? ነፍሱን ሰጥቶ አይደል የራራልን? አሁን አንድ ሰው ስትለምኑት በእናት ሞት አይደል የምትሉት? በአባት ሞት፣ በምትወደው በገሌ ሞት፣ በክርስቶስ ሞት እኮ ነው የለመነ እንድንሻሻል እንድንለወጥ። አገልግሎት ግዳይ ስላልሆነ እኮ አርአያነት፣ ምሳሌነት፣ ለሰው መታዘዝ አንዱ እኮ አገልግሎት ምሳሌነት።
እገሌ የምትባል አባል እኮ የእኛ አባል ናት ይባላል አይደል? አላያችሁትም? በቴሌቪዥን ያቺ ሚኒስትሩ እንደው ይሄን የምታደርገው ይቺ አምባሳደሩ የእኛ እኮ ማህበራችን አባል ናት። ምሳሌ ናታ፣ የምትታይ ናታ፣ የምትነበብ ናታ። እነ ገሌን እኮ ያፈራ ማህበር ነው የሚባል አይደል እንዴ? ምሳሌነት፣ አርአያነት ትልቅ ነገር ነው፣ ትልቅ አገልግሎት። ቅዱስ ጳውሎስም ለዚህ ነው በዚህ መልኩ የለመነ። ግን ሲለምነን ምንድን ነው ያለው? ሰውነታችሁን ሲል እንግዲህ ተመልከቱ፣ ሰውነታችሁ ራስን ለካህን አሳይ ማለት ይሄኛውን ነቅሎ ነው ንገሩኝ። ራስን ለካህን አሳይ ያላል በሉቃስ ምዕራፍ 1 ቁጥር 44 ላይ ራስን ለካህን አሳይ ማለት ከራስ ፀጉር እስከ እግር ጥፍር ያለውን አስመርምር ነው። ራስን መስጠት ነው፣ መጦተ ርእስ ነው። ነፍስና ስጋ ማለት ነው። ሰውነታችሁን ሲባል ከላይ እስከታች። ትልቁ ግን ያሰመረው እግዚአብሔርን ደስ የሚያሰኝ፣ ብዙ ሰውን የሚያስደስት አገልግሎት ስናገለግል አልፏል። በአገልግሎታችን ሰዎች አጨብጭበዋል። መሄድስ በማህበረ ጽዮን ነው ተብሎ ተጨብጭቧል። አቤት ስነ ስርዓት! አንዳንዶቹ አሉ ከገቡ መውጣት የሌለባት ጓንታናሞ ናት የሚሉ አሉ። ሄደው ደርሶ መጥተው በቃ እዛ ገባ ተከርቸም ነው እንቅስቃሴ የለም ብለው ተገልጋዩም አገልጋዩም ይሄን የማይፈልግ አለ። ለመንፈሳዊነት ከሄደ ግን ብዙ የሚያደንቅ ሰው አለ። ግን ያ አገልግሎት ያስደሰተው እግዚአብሔር ነው ሰው? እስቲ ንገሩ። እግዚአብሔር ተደስቷል? ይሄ መፈተሽ ያለበት እሱ። አሁን አንዳንዴ እቅድ ሲነበብ እዛም ላይ ሪፖርት ሲደረግ ይህን ያህል ሰው ተደስቶ እንዲህ አድርጎ አስተያየት ሰጥቶናል እንላለን። ግን እግዚአብሔር መደሰቱ በምን ነው የምናውቀው? በምን ነው የምንፈትሸው? ማረጋገጫ አለ? በዚህ አገልግሎት እግዚአብሔር ተደስቷል? ከልብ ለውጥ አምጥቷል? ይህን ነው መፈተሽ ያለብን። አባቶቻችን ሰው ለማስደሰት አልነበረም የሚያገለግሉት። ቅዱስ ዮሐንስ አንገቱ ከተቆረጠ በኋላ 15 ዓመት እኮ ክንፍ አውጥቶ አገልግሏል። እነ ቶማስ ዘመራስ የሚባሉ አባት እጃቸው ተቆርጦ እግራቸው ተቆርጦ ቅርጫት ውስጥ ሆኖ እግዚአብሔርን አገልግለውታል። ሰው ለማስደሰት አይደለም። የሚሰማቸው እስኪያጡ ድረስ ጮኸዋል። እና አብርሃም መራዊ ከጫጉላ ቤት እየዘለሉ ፈጣሪያቸውን ብቻ ለማስደሰት፣ ሰውማ መደሰት የፈለገው በሰርጋቸው። እና አቡነ ተክለ ሃይማኖት ወልደው ከብደው ልጅ ቢወልዱ ኖሮ ብዙ የሚደሰት ቤተ ዘመድ ይኖር ነበር። ሰውን ማህበረሰቡን ሳይሆን ግን ማገልገል የፈለጉት እግዚአብሔርን ነው። እነ ገብረ ክርስቶስ እኮ የነገስታት ልጆች የመኳንንት ልጆች ሆነው እባክህ የአባትህን መንግስት ውረስ ሲባሉ ነው አይሆንም፣ የተፈጠርኩት ለዚህ አይደለም፣ ቤተሰቦቼ እንዳያዝኑብኝ ራሴን ቆራርጠኝ እንዳያቀኝ ተገማምሼ ተቆራርጬ አባቴና እናቴ ደጅ ላይ የአባቴ ባሎች ሲጫወቱብኝ ከአንተ ማገኘው ዋጋ ይበልጣል ብለው ዓለም ከሚደሰት ይልቅ እግዚአብሔር እንዲደሰት ደፋ ቀና አሉ። ቅድም ወንድማችን ፕሮግራም መሪው እንደተናገረው እነ ሄሮድስ እኮ እንዲደሰቱ እነ ዮሐንስ ቀላል ነበር መንገዱ። ሰርጉ ላይ ተገኝቶ ቡራኬ መስጠት አይበቃም? የወንድምህን ግን ሚስት ልታገባ ይገባል። ሰውን ያስደስታል፣ ይሄ ነገስታቱን ያስደስታል። እግዚአብሔርን ግን ያስደስታል? ያስደስታል። አሁን እኮ እንደው ገባርያነ ፈቃድ ይሄ መለካዊ በዝቷል። መንግስት እንዳይቆጣ፣ መንግስት እንዳያዝን፣ እነ ገሌ እንዳያዝኑብኝ ብሎ ብዙ እግዚአብሔር የሚያዝንበት ስራ እየተሰራ አይደለም? በአሁኑ ሰዓት አይደለም ወይ? አሁን ቤት አገራችን ለውጥ ላይ ስለሆነች ለውጡ እንዳይደናቀፍ ቤተ ክርስቲያን ትቃጠል ትክሰል ታገዙ የምንባልበትም ጊዜ ደርሰናል። ይህ ሰውን ነው እግዚአብሔር ነው የሚያስደስት? እስቲ ንገሩኝ። እግዚአብሔር እየተደሰተ ያለው በየትኛው አገልግሎታችን? መድረክ ላይ ቆማችሁ ብትናገሩ ፖለቲካ ተጠንቀቁ፣ ነገ ይከፋቸዋል፣ ትርጉም ይሰጠዋል እየተባለ አገልግሎቱና እውነቱ መጽሐፉ ላይ የተቀመጠው ነገር እኮ እየተነገረ አይደለም። ሁሉም ሰው ላይ ላዩን እያወራ እየተሸፋፈነ እኖር ባይ ነው። ሀቅ የሚናገር ካለ ዛሬም ሰይፍ እኮ አለ፣ ዛሬም ሰማዕትነት እኮ አለ፣ ዛሬም እኮ እስር ቤት አለ፣ ዛሬም እኮ ብዙ መከራ አለ፣ ብዙ ቀራንዮ አለ። ግን ለዚህ የተዘጋጀ ሰው አለ ወይ? የለም። አገልግሎታችን ማስደሰት ያለበት እግዚአብሔርን ነው። ሰውነታችን እግዚአብሔርን ደስ የሚያሰኝ፣ ሰው እድሜ ልኩን አዝኖ እግዚአብሔር አንድ ቀን ቢደሰት ይሻላል። ሰው ጠልቶን እግዚአብሔር ቢወደን ይሻላል። በሰው ተንቃችሁ ሰው ኃጢአተኛ ብሏችሁ እነ እንባ መሪና እኮ ዲቃላ ወለድሽ ተብላ ሴትነቷ ሳይታወቅ እስከ ዕለተ ሞቷ እኮ አገልግላለች። ችግራችን እኮ ሰው ስላልተረዳን ነው፣ እየተንገበገብን ነው ከላይም ከታችም የሚሉ ሰዎች እኮ ይገጥሟቸው። ግን ያ ነው ጽድቅ ወገኖች፣ እግዚአብሔር ብቻ አውቋቸው። ሰው ግን ያላወቃቸው ሰዎች እኮ አሉ፣ እንደ አብልዮ ያለ ነቢይ እግዚአብሔር ኤልያስ እንኳን ሳያውቀው 100 ሰው ደብቆ ከሰይፍ አትርፎ ሰማዕትነቱን እሱና እሱ ብቻ እያወቀ እያበላ እያጠጣ፣ ያው ገንዘብ ሲያጣ ከንጉስ ካዝና እየተበደረ ተበድሮ ሰው የሚረዳ ሰው ነበር። ግን ሰው አላወቀለትም። አገልግሎታችን ውስጥ ማን ነው ሊደነቅ ሊወደስ ሊመሰገንም የሚገባው ሊከብር የሚገባው? በእኔ ስብከት፣ በእኔ አገልግሎት፣ በእናንተ ቁጭ ብሎ መማር ክብር ሊያገኝ የሚገባው እግዚአብሔርና እግዚአብሔር ብቻ ነው። የግሸንን ተራራ 20 ጊዜ መውጣት የማህበረ ጽዮን ሊቀመንበር ላያውቅልህ ይችላል። ህዝቡ ላይረዳህ ይችላል። ከኪሳ አውጥተህ የከፈልከው የደጎምከው እንዳይጎል ያደረግከውን ገንዘብ ሰው ላያውቅ ይችላል። በስውር ያደረግከውን ግን በጋር በአደባባይ የሚከፍል ማን አለ? ንገሩኛ። አዎ እኛ እያለን ይሄ ማህበር እንዲህ ነበረ፣ እኛ ስንወጣ እንዲሆነ እንዴ። ወጥተህም እኮ ብታገለግል እኮ በስውር ብትሰራ እኮ ማህበሩ ዝቅ እንዳይል ታደርገዋለህ። አንተ እኮ የምትሸፍነውን አገልግሎት እኮ ሸፍነህ ሙሉ ታደርገዋለህ። ግን አንተ የለህም በሰው በእግዚአብሔር። አረ ንገሩኝ። ብቻዬን ቀረሁ አሰናብተኝ ሲል ኤልያስ እኮ ተጣርቷል፣ ጮኋል። አንተ ግን የማታውቃቸው አሉ። 7000 የሚደርሱ እኮ ቅዱሳን በየበረሃው ወድቀዋል። ዛሬም ይሄ የመጣው መከራ ግፍ እኛ እኮ በሰራነው ስትራቴጂ በጠራነው ሰልፍ በምናወጣው እቅድ እኮ አይደለም። በየበረሃው እየወደቁ የዚችን ቤተክርስቲያን ጥፋት አታሳየን የሚሉ ብዙ አብዲዎች የሉ፣ ብዙ ኤልያሶች የሉ። እንደውም የምንመካው ከሚታዩት ይልቅ በማይታዩት ነው።